አባታችን ጸባቴ አባ ወልደ ማርያም አድማሱ የዚች ጥንታዊ ታሪካዊ ታላቅ ገዳም አበምኔት፣ ለመለኮታዊ ምስጢር ልዑካን የምትሆኑ ወንድሞች ዲያቆናት፣ በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ በዚህ ስፍራ ያላችሁ ሁላችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? የተፈጠርንበት መሰረታዊ ዓላማ እግዚአብሔር ይመስገን ብለን እሱን አመስግነን ክብሩን ለመውረስ ነውና ከዚህ ያላጎደለን የበደል የኃጢአታችንን መብዛት በፊቱም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ እድሜ ለንስሐ ሰጥቶ በሕይወትና በጤና ርትዕት በምትሆን በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቀን አምላካችን እግዚአብሔር ስሙ ለዘላለም ይክበር ይመስገን። እግዚአብሔር እንደወደደ እንደፈቀደ በሚኖረን ጥቂት ጊዜ ለሰማዩ መንገዳችን ስንቅ ለነፍሳችንም ቀለብ የሚሆነው ትምህርት እንማራለን። ለትምህርታችን ኃይለ ቃል መነሻ ርዕስ የምናደርገው የጌታችን የኢየሱስ ክርስቶስ ወንድም ተብሎ የተጠራ ለእመቤታችን ለቅድስት ድንግል ማርያም በጸጋ ልጅ የሆነ ቅዱስ ያዕቆብ በመልእክቱ ምዕራፍ 5 ቁጥር 10 ላይ ያስቀመጠውን ቃል መነሻ እናደርጋለን። ብክሙ ነቢያት ይላል። ለአማርኛው ነቢያት አሉላችሁ በሚል ቀጥታ ሳይሆን ነቢያትን ተመልከቱ በሚል ተተርጉሟል። ሁለቱም ፍሬ ነገሩ ከመነሻ ሐሳቡ የማይርቅ ስለሆነ ይህን መነሻ አድርገን እንማራለን። እስኪ ሁላችሁም ነቢያትን ተመልከቱ በሉ። ከዚህ ስንወጣ ቃሉ ከልባችን ሰሌዳ ከሊናችን ጓዳ እንዳይታጣ ሰምተን እንድናስተውለው አስተውለነው እንድንሰራው ጉልበት እንዲሆነን እያመን በጋራ ድምጻችንን ከፍ እናድርግ። እስኪ ነቢያትን በሉ ተመልከቱ። እስኪ እንድገመው፣ ነቢያትን ተመልከቱ። አርአያ ሐሰ አሃዊነ ለትዕግስተ ተጽናስክሙ ብክሙ ነቢያት እለተናገሩ በቃሉ ለእግዚአብሔር። ማን አብነት ማን ምሳሌ ሆነናል እንዳትሉ የመከራና የትዕግስት ምሳሌ የሆኑትን ነቢያትን ተመልከቱ ይላል። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙሃ ከመ እክስቶ ዘክርስቶስ ምስጢር በከመ ይደልወኒ እንገር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንት ለአገልጋዮቹ ሰሚ ጆሮን አስተዋይ ልቡናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀትና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳል። ህጥይተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችንም አንደበት ሳሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የኛ የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ማርያም በምልጃዋ አትለየን። በዚች ታላቅ ገዳም አባቶቻችን ምዕመናኑን ለማስተማር ተግባራዊ ምሳሌ አድርገው ያስቀመጡት በጣም ብዙ ዘመን አልፈን ነቢያትን በምናስብበት እነሱን ተከትለው ደግሞ ጌታችን ከመጣ በኋላ የተነሱ ሐዋርያት፣ አርድእት፣ ሰማዕታት ስንዘክር በቃል ስንማራቸው ኖረናል። በቃል ስንማራቸው የኖርነውን አባቶቻችንን በዘመናችን ተነስተው በተግባር የሰበኩልን በወራት ልዩነት በመካከላችን ያየናቸው ታላላቆቹን ሰማዕታት እንድናስባቸው የኑሮ ምሳሌ አብነት እንድናደርጋቸው የታሰበ ጉባኤ ነው። ካለፉት አባቶቻችን ረድኤት በረከት ሁላችን ያሳትፈን። እኛንም ልክ እንደነርሱ ስጋን ለነፍስ ነፍስን ለፈጣሪ አስገዝቶ እውነትን በመመስከር ለማለፍ አምላካችን ፍጻሜያችንን ያሳምርልን። የተነሳንበትን ቃል የነገረን ቅዱስ ያዕቆብ ነው። ያዕቆብ ተረከዝ ያዥ አሰናካይ ተብሎ በመጀመሪያ እስራኤል በተባለው ያዕቆብ የተጠራ ስም ነው በቅዱስ መጽሐፍ። በአዲስ ኪዳን ለስም አጠራሩ ክብር ይግባውና በሰው ልቡና መታሰቡ፣ በቅዱሳት መጻሕፍት መዘገቡ፣ በቃል መነገሩ፣ በሕሊና መዘከሩ ከፍ ያለው ጌታችን ኢየሱስ ክርስቶስ ሐዋርያትን፣ አርድእትን፣ ቅዱሳት አንስትን ሲያስከትል ከዚያ መካከል ከአርድእት የሚደመር የኢየሩሳሌም ኤጲስቆጶስ የነበረ ደገኛ ሰው ቅዱስ ያዕቆብ ነው። በአዲስ ኪዳን ጌታችን ካስከተላቸው ያዕቆቦች ወልደ ዘብዴዎስ የተባለ ያዕቆብ፣ ወልደ እልፍዮስ የተባለ ያዕቆብና ይህ ከይሁዳ ጋር ወንድም የሆነ የጌታችን የኢየሱስ ክርስቶስም ወንድም ተብሎ የተጠራ ቅዱስ ያዕቆብ አንዱ ነው። ቅዱስ ያዕቆብ ለ12ቱ ቅዱሳን ሐዋርያት አባት ተደርጎ በኢየሩሳሌም ኤጲስቆጶስነት የተሾመ ደገኛ አባት ነው። በመልእክቱም ሲጀምር እምያዕቆብ ገብረ እግዚአብሔር ወገብረ እግዚእነ ኢየሱስ ክርስቶስ ለአሰርቱ ወክልኤቱ ሕዝበ ዲዮስቆራ ሰላም ለክሙ እያለ መልእክት ጀምሮላቸዋል። መልእክቱ ከያዕቆብ የተገኘ ነው። የተላከው ለ12ቱ ሕዝበ ዲዮስቆራ ነው። ሰላም ለእናንተ ይሁን ብሎ ይጀምራል። በዚህ ውስጥ በጣም ሰፋ ያለ ምስጢር አለ። ላኪው ያዕቆብ ነው። እኔ ማነኝ ትሉኝ እንደሆን ብሎ ገብረ እግዚአብሔር ወገብረ እግዚእነ ኢየሱስ ክርስቶስ የእግዚአብሔርና የኢየሱስ ክርስቶስ ባሪያ ነኝ ብሎ ዘርፈ ብዙ ጥያቄዎችን መልሷል። አንዱ ስለ ራሱ ማንነት ነው። አይሁድ እንደመሰላቸው ለጌታችን ለኢየሱስ ክርስቶስ ሎቱ ስብሐት የሥጋ ወንድም አድርገው ያስቡታል። እርሱ ግን ለኢየሱስ ክርስቶስ እኔ የሥጋ ወንድሙ ሳልሆን ባሪያው ነኝ አለ። እስኪ የኢየሱስ ክርስቶስ ባሪያ በሉ። እኛም ስለ ራሳችን ስንጠየቅ እንኳን በአዲስ ኪዳን የተነሱ ሰዎች ከግብርና ከዲያብሎስ ባርነት ነፃ ያወጡት ቀርቶ በብሉይ ያሉትም አምላካቸውን አምነው ለአምላካቸው ሕግ ታምነው ሲኖሩ ራሳቸውን አግብርተ ሥላሴ የሥላሴ ባሪያዎች እያሉ ይጠራሉ። አእማተ ሥላሴ የሥላሴ ሴት ባሪያዎች እያሉ ራሳቸውን ያስገዛሉ። በአዳም የዲያብሎስ ባርነት በሔዋን የዲያብሎስ ባርነት የመጣባቸው የሰው ልጆች አካሄዳቸውን ከእግዚአብሔር ጋር ሲያደርጉ ግን ከዚያ ቀንበር በታች መሆናቸውን ይክዳሉ። ራሳቸውን ለሥላሴ ያስገዛሉ። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በአዲስ ኪዳን ያለውን ተስፋ አሻግሮ እየተመለከተ በመዝሙር 116 ከቁጥር 16 ጀምሮ እግዚኦ አነ ገብርከ ገብርከ ወልደ አመትከ፣ አቤቱ እኔ ባሪያ ነኝ ባሪያህም ነኝ ለሴት ልጅህም ባሪያዋ ነኝ እያለ የሥላሴ ባሪያ የቅዱሳን ልጆች መሆናቸውን ይመሰክሩ ነበር። በዚህ አገባብ ቅዱስ ያዕቆብ አይሁድ ወንድሞቹ እነ ያዕቆብ እነ ዮሳ እነ ይሁዳ ይባላሉ ብለው እንደተሰነካከሉበት ያውቃል። እናንተ እንደምታስቡት እኔ የኢየሱስ ክርስቶስ በሥጋ ወንድሙ አይደለሁም። ነገር ግን ያዕቆብ ገብረ እግዚአብሔር ወገብረ እግዚእነ ኢየሱስ ክርስቶስ የጌታችን የኢየሱስ ክርስቶስ ባሪያና የእግዚአብሔር ባሪያ ነኝ አለ። አንድ ሰው ባሪያ መሆን የሚችለው ለአንድ ጌታ ብቻ ነው። ለስንት ጌታ አልኳቸው? አልቦ ዘይክል ለክልኤ አጋዕዝተ ተቀንዮ። ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ለሁለት ጌቶች መገዛት የሚቻለው ባሪያ የለም አለ። ምንም አይነት ባሪያ ቢሆን አንዱን ሲገዛው አንዱን ይክዳል፣ ለአንዱ ሲያድር አንዱን ይተዋል። ስለዚህ ሁለት ጌቶች ያሉት አንድ ባሪያ የለም። አንድ ባሪያ ያለው አንድ ጌታ ነው። አንድ ጌታም አንድ ባሪያ ለራሱ ያሳድራል፣ ለሌላ አያሳልፍም። ለዚህ ይህን ምሳሌ እንኳን ያመጣው ለሁለት ጌቶች ብሎ ለእግዚአብሔርና ለገንዘብ ሰው መገዛት እንደማይችል ሲናገር ነው። እኛ ስንት ጌታ ነው ያለን? አንድ ሃይማኖት ያለን፣ በአንድ ሃይማኖት ስመ ውልድና ሀብተ ክርስትናን ገንዘብ ያደረግንበት የልጅነት ሀብት የተቀበልንበት አንድ ጌታ ነው ያለን። ስንት ጌታ? ያዕቆብ ግን ሲነግረን እኔ የእግዚአብሔርና የኢየሱስ ክርስቶስ ባሪያ ነኝ አለ። በእና ከተጫፈረ መቼም ከአንድ በላይ ነው። ነገር ግን በዚህ ውስጥ የራሱን የኢየሱስ ክርስቶስ ባርነት ብቻ ሳይሆን ኢየሱስ ክርስቶስና እግዚአብሔር አንድ ጌታ መሆናቸውን ጭምር መሰከረ። ምስጢረ ሥላሴን አስተማረ። አይሁድ የተሰናከሉበትን የኢየሱስ ክርስቶስን የድንግል ማርያም ብቸኛ ልጅነት እኔ የእርሷ ልጅ ሳልሆን የኢየሱስ ክርስቶስ የልጇ ባሪያ ነኝ አለ። አባቶቻችን በነግ በሚያቀርቡት ስብሐት ላይ በመልካ ስዕል እመቤታችን ቅድስት ድንግል ማርያምን ያመሰግኗታል። እመ ያዕቆብ ማርያም በጸጋ ይሏታል። ድንግል ማርያም በጸጋ የያዕቆብ እናት ናት። እስኪ በጸጋ በሉ፣ የያዕቆብ እናት ናት። ራሱ ሲመሰክር ኩሉ ሀብት ሰናይ ወኩሉ ፍት ፍጹም ዘእምላዕሉ፣ በጎ ስጦታ ሁሉ ፍጹምን በረከት ከላይ ነው አለ። ከላይ የምትሰጥ ስጦታ ናት። እመቤታችን ቅድስት ድንግል ማርያም ለፍጥረቱ የጸጋ እናት ናት። ለፍጥረቱ ምንድን ናት? እኔም የእርሷ የጸጋ ልጅ ነኝ ሲል ቅዱስ ያዕቆብ ለልጇ ለክርስቶስ ግን ባሪያ ነኝ ብሎ ስለ ራሱ ማንነት የመሰከረ ደገኛ አባታችን ነው። ቅዱስ ያዕቆብ ከእናንተ ማንም ጸጋ ስጦታ የጎደለው ቢኖር ሳይነቅፍ በልግስና የሚሰጠውን እግዚአብሔር ይለምን ይሰጠዋል እያለ አስተማረ። ይሄን ሀብት ይሄን ስጦታ ከላይ እንዴት እንደምናገኝ እያስተማረ እምነት ከምግባር እንደ ነፍስና ስጋ ተዋህዶላቸው ስጋቸውን ለነፍሳቸው ነፍሳቸውን ለፈጣሪያቸው አስገዝተው የሚኖሩ ሰዎች የሚያገኙትን ክብር እየመሰከረ ይቆይና በመጨረሻው መልእክቱ የያዕቆብ መልእክት የመጨረሻው ምዕራፍ 5 ነው። በዚህ መልእክቱ ላይ እንግዲህ ይሄን ሁሉ ከነገርኳችሁ ይሄንን ከኛ በፊት ማን አድርጎታል? ስጋውን ከነፍሱ ጋር እምነትን ከምግባር ጋር አስማምቶ ኖሮ ማን ከብሯል ትሉኝ እንደሆነ አለ አርአያ ሐሰ አኀዊነ ለትዕግስተ ተጽና፣ በእግዚአብሔር ቃል የተናገሩ አብነትና አርአያ የሚሆኑ የትዕግስትና የመከራ ምሳሌ። እስኪ የትዕግስትና በሉ የመከራ ምሳሌ የሚሆኑ ነቢያት አሉላቸዋል። እነዚህ ቅዱሳን ነቢያት የመከራ የትዕግስት ምሳሌ የሚሆኑ በእግዚአብሔር ቃል የተናገሩ፣ በማን ቃል የተናገሩ? የእግዚአብሔርን ቃል በቃልና በአንደበት የተናገሩ፣ በደማቸው ጭምር የጻፉ፣ አልፈው እነሱ ጀርባቸውን ለግርፋት፣ አንገታቸውን ለስለት፣ ሰውነታቸውን ለእሳት አሳልፈው ሰጥተው እነሱ እያለፉ እኛን እያሳረፉ ጉባኤ እያሰፉ ለዚህ ያደረሱ እነዚህ ነቢያት ናቸው። በአዲስ ኪዳን ላለን ምዕመናን አርአያ አብነት የሚሆኑ እነዚህ ደገኛ ነቢያት ናቸው። ነቢያት እኮ በኦሪቱ ስርዓት በአዳም ባርነት በመጣው ሸክም ጥላ ስር ኖረው መልካም ምግባር በጎ ትሩፋት ቢኖራቸው እግዚአብሔርን ደስ የሚያሰኙበትን ስራ ቢሰሩ፣ ቢጾሙ፣ ቢጸልዩ፣ ቢመጸውቱ፣ ቢሰግዱ እድል ፈንታ ጽዋ ተርታቸው ከገነት የተከለከለ ነው። እንዲያም ሆኖ ያው በጎም ብንሰራ በጎም ባንሰራ እድል ፈንታችን ሲኦል አይደል እንዴ ብለው መጥፎ ስራ ያልሰሩ ናቸው። እግዚአብሔርን ደስ አሰኝተው የኖሩ በብሉይ ኪዳን ሲኖሩ ከዲያብሎስ ባርነት ራሳቸውን ለማላቀቅ የሚጥሩ እግዚአብሔርን ደጅ ጠንተው የሚኖሩ ናቸው። ነቢያት ማለት የብዙ ቁጥር ስም ነው። ነቢይ ይላል ለአንድ ሲሆን ነቢይ ማለት ያለፈ ያለና ሊመጣ ያለው ሁሉ እግዚአብሔር አካቶ የገለጠላቸው ባሪያዎቹ ናቸው ነቢያት የሚባሉት። ነቢዩ አሞጽ በትንቢቱ ምዕራፍ 3 ቁጥር 6 ላይ እስመ አልቦ ዘይገብር እግዚአብሔር ዘኢነበበ ወዘኢከሰተ ለአግብርቲሁ ነቢያት፣ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገራቸው አንዳች የሚያደርገው የለም ይላል። ስለዚህ እግዚአብሔር ምስጢሩን የሚገልጥላቸው ሊያደርግ የሚሻውን እግዚአብሔር አምላክ እግዚአብሔር እንደኛ አስቦ ሽቶ አይደለም ነገር የሚሰራው፣ የሚያደርገውን ሁሉ አስቀድሞ ያውቀዋል። ያን የሚያውቀውን ግን ከእውቀቱ በጸጋ ከፍሎ የሚያሳስባቸው አገልጋዮቹ ቅዱሳን ነቢያት ይባላሉ። ቅዱሳን ነቢያት የተቀደሱ የከበሩ ናቸው። ነቢያትን ስንጠራቸው በሌጣው ወይም በነጠላው ስም አንጠራቸው፣ ቅዱሳን ነቢያት እንላቸዋለን። አንደኛ ነቢይም በተሰጠው ክብር በስሙ የተቀበለ ሰው የእርሱን ዋጋ ስለሚወስድ ከቅድስናቸው ጸጋ ሀብት ረድኤት እንዲያድርብን ቅዱሳን ነቢያት እንላቸዋለን። ያ ብቻም አይደለም። ቅዱሳን ነቢያትን ሐሰትን ከሚናገሩ እውነትን ከማያወሩት በሐሰት ሳይላኩ ተልከናል ብለው ሕዝቡን ከሚያሸብሩት ለመለየት ቅዱሳን እንላቸዋለን። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ ቁጥር 24 ሲናገር በመጨረሻው ዘመን ስለሚነሱ ሐሰተኛ ነቢያቶችና ሐሰተኛ ክርስቶሶች ተናግሯል። ስለዚህ ብዙዎች በራሱ ስም ይመጣሉ፣ በነቢያቱም ስም ይመጣሉ። ሐሰተኛ ነቢያት ካሉ ነቢያቱን ከሐሰተኞቹ ለመለየት ቅድስናቸውን መናገር ያስፈልጋል። አንዱ ሰው ተነስተን እገሌ የተባለው ሰው ብንል በዚያ ስም የተጠራ ቅዱስ ሰው ይኖራል። በዚያ ስም የተጠራ በስሙም የሚመጣ ደግሞ ሐሰተኛ ሰው ይኖራል። እንኳን በነቢያቱ ስም ቀርቶ ነቢያቱ መንገድ በጠረጉለት የነቢያት ትንቢት ፍጻሜ የሐዋርያት ስብከት መነሻ በሆነው የሃይማኖታችን ራስ ክርስቶስ እንኳን ብዙ ሐሰተኞች መጥተዋል፣ ይመጣሉ። ሐሰተኛ መሲህ አለ፣ ሐሰተኛ ክርስቶስ አለ፣ ሐሰተኛ ኢየሱስ አለ። እኛ ከሰበክንላችሁ ኢየሱስ ውጪ ማንም ወደ እናንተ ሌላ ኢየሱስ ይዞ ቢመጣ ብለዋል ሐዋርያቱ። ስለዚህ ሌላ ኢየሱስ ስላለ ስንጠራው በደፈናው ኢየሱስ ብቻ አንልም። ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያት ይነሳሉ ስለተባለ በነጠላው ክርስቶስ በነጠላው ኢየሱስ አንልም። እማንለው ሐሰትን ከሚናገሩ የሐሰት መሲዎች ከመለየት የተነሳ ሐሰትን ከሚናገሩ የእውነት መድኃኒት ሳይሆን መድኃኒት ነን ከሚሉት ለመለየት ሲባል ኢየሱስ ክርስቶስ ከማለት ተቆጥበን እኛ የምናውቀው ኢየሱስ ጌታችንና አምላካችን መድኃኒታችን እንለዋለን። እስኪ ጌታችንና አምላካችን በሉ። መድኃኒታችን ኢየሱስ ክርስቶስ። ተመልከቱ፣ ጌታ ብቻ እንለውም። ጌታ ማለት እውቅና መስጠት ነው። እኛ ግን ስናከብረው ጌታችን እንለዋለን። በባርነት ስንገዛለት ነው። ጌታ ብሎ እውቅና ለመስጠት ራሱ ባለቤቱ ለእግዚአብሔርና ለገንዘብ መገዛት አትችሉም፣ ለሁለት ጌቶች ማደር አትችሉም ብሏል። ሁለት ጌቶች ያለው ገንዘብንም ጭምር ጌታ ብሎታል። ገንዘብ ጌታ የሚሆነው ለሚያድሩለት ሰዎች ነው። እግዚአብሔርም ጌታ የሚሆነው ለሚያድሩለት ሰዎች ነው። እኛ ለገንዘብ የማናድር ለእግዚአብሔር የምንኖር መሆናችን ለማሳየት እግዚአብሔር ጌታችን እንለዋለን። ምናችን እንለዋለን? ኢየሱስ ክርስቶስንም ስንጠራው ጌታችን እንለዋለን፣ አምላካችን እንለዋለን፣ መድኃኒታችን እንለዋለን። መድኃኒት ብሎ እውቅና መስጠት፣ መድኃኒት ብሎ እውቅና በመስጠት ኢየሱስ የሚለውም ስም መድኃኒት ነው። መድኃኒት ብቻ እንለውም። ለእኛ ዋጋ የከፈለ ቤዛ የሆነ እጅ እግሩን ለተሳለ ቀኖት አፉን ለመረራ ሐሞት አሳልፎ የሰጠ ከሊቶስጥራ የፍርድ ገበታ እስከ ቀራንዮ የመስቀል ኮረብታ ድረስ እኛን በቁጣ ስንገፋው በፍቅር የተከተለን አምላካችን ነው። ስለዚህ ለእኛ መድኃኒታችን ነው እንለዋለን። እስኪ መድኃኒታችን ነው በሉ። በእውነት የእርሱን አገልጋዮች የእርሱ ናቸው፣ የኛ ብለን እንጠራቸዋለን። የማ ብለን እንጠራቸዋለን? የኛ። ምክንያቱም እኛ የእርሱ ነን፣ የአባታችን የኛ ናቸው። አባታችን ብለን ስንጠራው አባታችን የኔ ብሎ የጠራቸው ሁሉ የአባታችን ስለሆኑ የኛ ናቸው። ይቺ ሃይማኖት የኛ ሃይማኖት ናት ብለን የምንናገረው የእግዚአብሔር ሃይማኖት ለኛ የሰጠችን ስለሆነች ነው። ዕለት ዕለት በቅዳሴያችን ላይ የምንሰማው ከሰባቱ የኪዳን ክፍል አንዱ በሆነው በእንተ ቅድሳት ላይ በእንተ ሃይማኖትን ናስተበቍዕ ከመ እግዚአብሔር የሀበነ እንቲአሁ ሃይማኖተ በንጹሕ ንዕቀብ፣ እግዚአብሔር የእርሱን ሃይማኖት በንጹህ እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን ይላል። ስለምናችን? ስለማን ሃይማኖት? ስለኛ። የማን ናት ግን? የእርሱን ሃይማኖት በንጹህ እንድንጠብቅ ይሰጠን ዘንድ ይላል። ስለዚህ የእርሱ ሃይማኖት ይቺ ርትዕት ፍኖት የቀደመች መንገድ የአባቶቻችን መንገድ ናት። ስለዚህ የእግዚአብሔር መንገድ ቅን መንገድ ናት፣ ደግሞ የኛ መንገድ ናት። ይቺ ሃይማኖት የእግዚአብሔር ናት፣ ሃይማኖታችን ብለን እንጠራታለን። ይችን መንገድ የኛ ናት የምንለው የእርሱ ስለሆነች የኛ ናት። እናቱ የኛ ናት። ምኑ የኛ ናት አልኳችሁ? አዎ የኔ እናት ብቻ አላለም። በቀራንዮ ኮረብታው ላይ እናት ትሆናችሁ ብሎም ደግሞ ሰጥቶናል። ስለዚህ ያችን እናት የእርሱ የሆነችው የኛ እናት ናት ስንላት እርግጥ እናትነቷ ለፍጥረት አይገባትም የሚሉ ደካማ ሰዎች አሉ። የፈጣሪም እናት ተብላለች። እንዲያውም ማለት ያለበት አይገባትም ሳይሆን እኛ ለእርሷ ልጆች መባል አይገባንም ነው ትውልዱ ማለት ያለበት። ታላቁ የስሩግ ኤጲስቆጶስ ቅዱስ ያዕቆብ ሲማጸን አምላኩን በቅዳሴ መላእክት ላይ ወካዕበ ተማኅፀነ በማርያም እምከ እንተ ይእቲ እግዝእትነ ወትምክሕተ ዘመድነ በወሊዶተ ዚአከ፣ ዳግመኛ በእናትህ በማርያም ተማጽነናል፣ በእናትህ በማርያም ተማጽነናልና ይህችው አንተን ስለወለደች እንዴት ደፍረን ደግሞ እናታችን እንላታለን? የባህሪያችን መመኪያ ናት። ምናችን ናት? አዎ የባህሪያችን የጎሰቆለው ሰብእናችን ወደ ቀደመ ክብሩ የተመለሰባት ለዚህ ለጎሰቆለ ባህሪያችን መመኪያችን ናት። ትምክህተ ዘመድን እንላታለን። ይህቺ የባህሪያችን መመኪያ ናት። እግዝእትነ ደግሞ እመቤታችን ናት አለ። እስኪ እመቤታችን ናት በሉ። አዎ በእውነት እመቤት ናት። እመቤታችን የንጉሱ እናት እመቤት ናት። የአምላክ እናት እመቤት ናት። የፈጣሪ እናት እመቤት ናት። ስለዚህ እርሷ የእርሱ የፈጣሪ እናት ናት። በጸጋ የእኛም እናት ናት። ነቢያቱ የእርሱ አገልጋዮች የእርሱ ተከታዮች ናቸው፣ ደግሞም የእኛ ናቸው። ነቢያቶቻችሁ ተብለናል። ምክንያቱም ስለሚመጣው ነገር እግዚአብሔር እኛን ሊያናግረን ሲሻ የበደላችን መብዛት የኃጢአታችን መስፋት ከኛ ባያደርሰው በቅድስና በንጽህና ከእርሱ የተጠጉትን ወደኛ ይልካቸዋል። እኛ እነሱ ፊት፣ እነሱ ደግሞ እኛ ፊት ይቆማሉ። እየሰማችሁ እነርሱ ፈጣሪያቸው ፊት ይቆማሉ፣ እኛ ደግሞ እነርሱ ፊት እንቆማለን። በመካከላችን የሚገኙ የእግዚአብሔር የኛ የምንላቸው ዋስ የነበሩ ቅዱሳን ነቢያት አሉ። ነቢያቱ በእግዚአብሔርና በሕዝቡ መካከል እግዚአብሔር ሕዝቡን የሚያገኝባቸው መንገዶች ናቸው። ንጹሐን ስለነበሩ ነው። የብህንሳ ኤጲስቆጶስ አባ ሕርያቆስ ናጥሪ እንከ ትሕትና ምስለ ንጽሕና፣ ትሕትናን ከንጽሕና ጋር እስኪ ገንዘብ እናድርገዋል። ምክንያቱም እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጽ በገጽ፣ መንፈሳቸው ንጹሕ ስላደረጉ ነቢያቱ እኮ እግዚአብሔርን አይተውታል አለ። ማናቸው እግዚአብሔርን ያዩት? ምክንያቱም ልብን ንጹሕ ሳያደርጉ ውስጥን ከኃጢአት ሳያርቁ የሕሊናን ሞት በትንሣኤ ንስሐ ድል ሳይነሱ እግዚአብሔርን ማየት አይቻልም። በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር፣ ልባቸው ንጹሕ ያደረጉ ናቸው ብፁዓን ይላል። ምክንያቱም እነሱ እግዚአብሔርን ያዩታልና። ማንን ያዩታል? እግዚአብሔር። ነቢያቱን የኛ እንላለን። የእርሱ የሆነችውን ሃይማኖታችን የኛ እንላለን። የእርሱ የሆነችውን በኩነት የወለደችውን እናት ለእኛም የጸጋ እናታችን እንላታለን። የሰማይ መላእክቱ የእሱም ናቸው፣ ደግሞ የእኛም ናቸው። እንዲያውም በዚህ በመላእክቱ ጉዳይ መልአክ ማለት የሚላክ ማለት ነው። መልአክ ማለት ማለት ነው የሚላክ። ወዴት ነው የሚላከው ያላችሁ እንደሆን ይላሉ፣ ከዚህ በረት ውጭ ያሉት ናቸው። መልአክ ማለት የሚላክ ማለት ከሆነ እግዚአብሔር መላእክቱን የኔ ብሏቸዋል። የማን ብሏቸዋል? የእግዚአብሔር። ሰሞኑን ሰምተናል አይደል? ቅዱስ ሚካኤል እስራኤላውያንን ባህር ከፍሎ ጠላት ገድሎ ደመና ጋርዶ መና አውርዶ አለት ሰንጥቆ ውሃ አፍልቆ እንዲመራቸው በመለኮታዊ ጥበቃ ጥላ ስር የነበሩትን በጸጋ ጥበቃ መልአክ ልኮላቸዋል። በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ በመንገድ ይጠብቅ ዘንድ ወዳዘጋጀውም ስፍራ ያገባ ዘንድ መልአኬን በፊት እሰዳለሁ አለ። ምኔን አልኳችሁ? የማን መልአክ? የእግዚአብሔር መልአክ። ስለዚህ መላእክት የእግዚአብሔር መልአክ ከተባሉ ከእግዚአብሔር የሚላኩ ናቸው እንጂ እኛ መልአክ አንችልም ይላሉ። እየሰማችሁ ነው? እየሰማችሁ ነው አይደል? ለምን ስትሏቸው መልአክ ማለት የሚላክ ነው። ከማን የሚላክ? የኔ መልአክ ስላላቸው ከእግዚአብሔር የሚላኩ ብቻ ናቸው ይሏቸዋል። ሁለት ስህተት አለው ይሄ። አንዱ ያልተገባ ትህትና ነው። ሲፈልጉ እነዚህ ሰዎች ምን ይላሉ? እኛ ይላሉ የእግዚአብሔር ልጆች ነን፣ መልአክ ግን የእግዚአብሔር አገልጋይ ነው። ከባሪያና ከልጅ ማን ይበልጣል? እኛ እኮ መልአክ እንበልጣለን ይላሉ። ትዕቢቱ በዚህ በኩል አለ። እኛ መልአክ እንበልጣለን ያሉ ሰዎች ደርሰው ደግሞ መላእክት መልእክት ያመጣሉ፣ መች ወደ ላይ ያወጣሉ ብለው መላእክትን አያማልዱም ለማለት ደግሞ ትህትና በሚመስል የእግዚአብሔር ስለተባሉ እኛ አናዛቸውም ይላሉ። ልጅ ነን ከአገልጋይ እንበልጣለን ያሉት መልሰው እንደገና ደግሞ የእግዚአብሔር ብቻ ስለተባሉ እኛ ችለን አናዛቸውም ይላሉ። እርስ በርሱ paradoxic ይባላል፣ የሚጣላ ማለት ነው። መስተጻረር መስተቃረን የሆነ ሐሳብ ነው። በአገባቡ ጥሩ ነው። እነሱ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች የሆኑት በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለአዲስ ኪዳን የምስራች የተነገረውን ይዘው ነው። ለእለ አምኑ በስሙ ወለእለ ተወክፍዎ ወወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ በስሙ ላመኑትና ለተቀበሉት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጠ ይላል። ይህ ስልጣን የተሰጠው ከወደቅንበት ስንነሳ ልጅነትን ዳግመኛ ክብር ስናደርግ ነው። እሱ የሰው ልጅ ሆኖ የሰው ልጆችን የራሱ የእግዚአብሔር ልጆች ስላደረጋቸው ነው። መላእክት ግን ስላልወደቁ ነበሩ፣ አሁንም ናቸው፣ ወደፊትም ይሆናሉ የእግዚአብሔር ልጆች። በመጽሐፈ ኢዮብ ምዕራፍ 1 ቁጥር 7 ላይ የእግዚአብሔር ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም በመካከላቸው ወጣ ይላል። እንዲያውም እነሱ በእግዚአብሔር ፊት ለመቆም ሲወጡ ሰይጣን በመካከላቸው መጣ ይላል። የእግዚአብሔር ልጆች ያላቸው የእግዚአብሔርን ክብር የሚመለከቱ በዙፋኑ ፊት ዕለት ዕለት ተግተው የሚያገለግሉ ምስጋና እረፍት፣ እረፍት ምስጋና ሳይታክቱ ያለ ድካም እግዚአብሔርን ደስ አሰኝተው የሚኖሩ ዘላለም የእግዚአብሔር ልጆች የሚባሉ ቅዱሳን መላእክት ናቸው። ቅዱሳን መላእክት ስለሚያማልዱ የእግዚአብሔር ልጆች ናቸው። ምን ስለሚሉ አልኳቸው? በወንጌል የሚያማልዱትን የሚያስታርቁትን ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ተብሎ ተጽፏል። እነዚህ መላእክት ያማልዳሉ፣ ያስታርቃሉ ስንል የኛ የሚለውን ሐሳብ ለማብራራት ነው። ወደ ሌላ ርዕስ ገብቼ አይደለም። መላእክቱ የኛ ናቸው ስንል የእግዚአብሔር መልአክ ብቻ አይደለም መጽሐፍ የሚላቸው። በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ አለና መላእክቶቻቸው በሰማያት ዘወትር በሰማይ ያለውን የአባቴን ፊት ያያሉና። ምኖቻቸው አልኳቸው? መላእክቶቻቸው የተባሉት የእነዚህ ታናናሾች ደቀ መዛሙርቱ አርድእቱ፣ እርሱን የሚከተሉትን አገልጋዮቹ ነው። እያንዳንዳችን ከነሱ የምንደመር ከቀደመው ፍኖት ያልተለየን በአባቶቻችን በረት ጥላ ስር ያለን እኛ ታናናሾች መላእክቶች አሉን። ምን አሉን አልኳቸው? የሰው ልጆች መላእክት እንዳሉ ክርስቶስ አምላካችን ካስተማረን መላእክት የእኛም ናቸው ካል የሚላኩ ስለሆኑ የእግዚአብሔር መልአክ ሲባሉ ከእግዚአብሔር ይላካሉ፣ የሰው መልአክ ሲባሉ ከሰው ይላካሉ። መላእክት ተላኪ ስለሆኑ ስለዚህ መልእክት ያመጣሉ፣ መልእክት ያወጣሉ። መልእክት ያወጣሉ ስንል በስጋ እያለን ብቻ መልእክት ያወጣሉ ብቻ እንዳይመስላችሁ። እኛንም ራሱ ወደ ላይ ይዘው የሚወጡ እነሱ ናቸው። ያመጣሉ መቼ ያወጣሉ ያሉ እንደው እኛንም ወደ ላይ በክብር የሚያወጡ ይባሬ መላእክት፣ ዝማሬ ዳዊት፣ መዓዛ ገነት እያጀባቸው ከዕፅነ ቅዱሳን ከእግዚአብሔር የማን በክብር የሚያሳርፏቸው ወዳጆቹ ነው። ለእነዚህ ወዳጆች ክብር የተገባ መላእክት መልእክት ያመጣሉ ብቻ ሳይሆን መልእክት ያወጣሉ፣ የጻድቃንን ነፍሳት ወደ እግዚአብሔር ክብር ያወጣሉ። በዚሁ በሉቃስ ወንጌል ምዕራፍ 16 ቁጥር 22 ላይ አልዓዛር የተባለውን በባለጠጋው ደጃፍ የወደቀውን ሰው አረፍተ ዘመን ሲገታው ወእምዝ ሞተ ዝኩ ነዳይ ወወሰድዎ መላእክት ውስተ ጽንዐ አብርሃም፣ ከዚህ በኋላ ድሃው አልዓዛር ሞተ፣ ነፍሱን መላእክት ወደ አብርሃም እቅፍ ወሰዷት ይላል። ማናቸው የወሰዷት? መላእክት። ስለዚህ መላእክት የእግዚአብሔር ብቻ አይደለም የእኛም ናቸው። ተመልከቱ፣ ሐዋርያት የእግዚአብሔር ተከታዮች ፍኑዋን ናቸው። ነገር ግን የእኛም ሐዋርያት ናቸው። ዋርታ እገሪነ ውስተ ፍኖተ ሰላም፣ መንገዳችንን እግራችን ወደ ሰላም መንገድ አቀናልን ስንል አርአያ አብነት ሆነው መንገድ ያስተማሩ እነዚህ ቅዱሳን ሐዋርያት ናቸው። የእግዚአብሔር ሐዋርያት ናቸው፣ ለእኛም ሐዋርያት ናቸው። የእግዚአብሔር ነቢያት ናቸው፣ ለእኛም ነቢያት ናቸው። የእግዚአብሔር እናቱ ናት ድንግል ማርያም፣ ለእኛም እናት ናት። ይቺ ሃይማኖት የእግዚአብሔር ሃይማኖት የእኛም ሃይማኖት ናት። የእርሱ ልጆች ከሆን የእርሱ ንብረት ሁሉ በጸጋ የእኛ ነው። የማን ነው አልኳቸው? ስለዚህ እነዚህ ነቢያት ክብራቸው በብሉይ ያለፈ ለአዲስ ኪዳን ያልተረፈ የሚመስላቸው ሰዎች አሉ። የነቢያት ጾም ለምን ትጾማላችሁ ይሉናል። የነቢያት ጾም በኦሪት ውረድ ተወለድ መታ አድን ክንድህን ላክ እያሉ ከጮህ እናንተ ለምን ትጾማላችሁ ይላሉ። ነቢያት የማን ናቸው? አቤት ክብራቸው ለብሉይ ኪዳን ያለፈ ለአዲስ ኪዳን ያልተረፈ የሚመስላቸው ሰዎች ራሱ ባለቤቱ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ኢመጻእኩ፣ እኔ ለዚህ ጉዳይ አልመጣሁም፣ እናንተ እንደምታስቡት ነቢያትን ለመሻር አልመጣሁም። ከመ እስዓሮሙ ለኦሪት ለነቢያት፣ ነቢያቱን ኦሪቱን ልሽር አልመጣሁም፣ እንዲያውም አለ ልፈጽም ክብራቸውን ላጸና ነው እንጂ የመጣሁት አለ። ነቢያት የእግዚአብሔር አፍ የእግዚአብሔር እስትንፋስ ይባላሉ። እስኪ ነቢያት በሉ፣ የእግዚአብሔር አፍ የእግዚአብሔር እስትንፋስ ይባላሉ። ሊቁ መምህራችን የጋስጫው አባት ካለ ላሊበላ ዳግማዊ ያሬድ ኢትዮጵያዊ ዲዮስቆሮስ አባ ጊዮርጊስ ዘጋስጫ በሰዓታት ምስጋናው ላይ እግዚአብሔር ዘበነቢያት አስተንፈሰ ከመ ያስምዕ ቃሎ ለሕዝብ፣ ለሕዝቡ ቃሉን ማሰማት ሲፈልግ በነቢያቱ ላይ እያደረ ይተነፍሳል ይላል። በማን ላይ እያደረ? ሕዝቡን ማግኘት ሲፈልግ እግዚአብሔር የሚያድርባቸው ነቢያት ናቸው። ነቢያት የእግዚአብሔር ማደሪያዎች ናቸው። የእግዚአብሔር አፍ ናቸው። ሲናገሩ ከራሳቸው አንቅተው የሚናገሩት ቃል የላቸውም። በልባቸው ሰሌዳ በሕሊናቸው ጓዳ የሚያድር እግዚአብሔር ነው። አፍ ናቸው፣ የእግዚአብሔር አፍ። አሁን ካህናት አባቶቻችንን የእግዚአብሔር ዓይን እንላቸዋለን። ምን እንላቸዋለን? የአዲስ ኪዳን አገልጋዮች የእግዚአብሔር ዓይን ይባላሉ። የቀደሙት ነቢያት በዓይን ለመታየት እኛም ስላልበቃን በአንድ ልጁ ስላልጎበኘን በአንደበት የሚያናግረን በነቢያቱ ላይ እያደረ ነው። ነቢያት የእግዚአብሔር አፍ ይባላሉ። ለዚህ ነው ታላቁ ነቢይ ኢሳይያስ በትንቢቱ ምዕራፍ 1 ቁጥር 2 ላይ ስማ ሰማይ ወአጽምዒ ምድር እስመ ከመዝ ነበበ እግዚአብሔር፣ ሰማይ ስማ ምድርም አድምጪ እግዚአብሔር ይህን ተናግሯልና። ማን ይህን ተናግሯል? ማን የተናገረው? እኔ ኢሳይያስ ከልቡናዬ ሰሌዳ ከሕሊናዬ ጓዳ አንቅቼ ሐሰት የምናገር እንዳይመስላችሁ እንደ ሰው ጸባይ፣ ነገር ግን በእኔ አድሮ የሚናገር እግዚአብሔር ነው። እግዚአብሔር ይህን ተናግሯል። ውሉደ ወለድኩ ወአልሐቁ፣ ልጆች ወልጄ አሳድጌ ነበር፣ እሙንቱ ሳሎን እነሱ ግን አመጹብኛል። በሬ ገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለምና። ስለዚህ ይህን ስሙ። ዝቅ ብሎ ቁጥር 19 ላይ ምዕራፍ 1 እዚሁ ትንቢተ ኢሳይያስ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እንቢ ብትሉ ብታመፁ ግን ሰይፍ ይበላችኋል አለና የእግዚአብሔር አፍ ይሄን ተናግሯልና። የማን አፍ? ይሄ ኢሳይያስ የእግዚአብሔር አፍ ነው። አሁን ተመልከቱ፣ የእግዚአብሔር አፍ ይሄን ተናግሯል አለ። ነቢያት የእግዚአብሔር አፍ የእግዚአብሔር እስትንፋስ ይባላል። ከነዚህ ነቢያት ደግሞ የከበሩት አፍና እስትንፋስ መሆን ብቻ ሳይሆን ልብ ተጠርተዋል። ዳዊት አካሄዱን ከእግዚአብሔር ጋር ሲያደርግ በገዛ ዘመን እግዚአብሔርን ፈቃድ አገልግሎ ኖረ። ስለዚህ የእግዚአብሔር ልብ ተባለ። እንደ ልቤ የሚሆነኝን የእሴይ ልጅ ዳዊትን አገኘሁት እስኪል እግዚአብሔር ተናግሮለታል። ልበ አምላክ ይባላል። ምን ይባላል አልኳቸው? እግዚአብሔር በቸርነቱ የእርሱ ልብ የእርሱ አፍ የእርሱ እስትንፋስ ለመሆኑ ያብቃል። ስለዚህ እነዚህ ነቢያት በኦሪቱ ጥላ የክርስቶስን መምጣት ደጅ ጠንተው የኖሩ ናቸው። ሲኖሩ አፉ ተብለዋል፣ እስትንፋሱ ተብለዋል። በቅድስና ማዕረግ ከዓለም ፈቃድ ተለይተው የዲያብሎስን ባርነት ንቀው ለእግዚአብሔር ራሳቸውን እያስገዙ ኖረዋል። እንዲያውም የጻድቃኑ የከበሩት ወዳጆቹ የመጨረሻ ዕረፍታቸው ዕረፍተ ዘመን ሲገታቸው ምንም እንኳን በአዳም ፍርድ በኩል ሲኦል ይግቡ እንጂ በሲኦል ነፍሳቸውን የሲኦል እሳት ሳትበላው እግዚአብሔር በብርሃን ረድኤቱ ክንፍ ጥላ እየጋረዳቸው ወኢለከፎሙ ለእሳት ወኢምንትኒ ከሲኦል እሳት ምንም ሳይነካቸው ነፍሶሙ ውስተ ለጻድቃን ውስተ እደ እግዚአብሔር የጻድቃን ነፍሳቸው በእግዚአብሔር እጅ እየተጠበቀ ይኖር ነበር። እንዲያ ሆነው ገነት እንዳልተከፈተ አውቀው መጨረሻቸው ሲኦል መሆኑን እንኳን ተረድተው እነዚህ ነቢያቱ አካሄዳቸው አደረጉ። ስለዚህ ማን አብነት ማን አርአያ ይሆነናል ያላችሁ እንደሆነ በዚያ በሞት ጥላ መካከል እንኳን እየሄዱ ሞትን ሳይፈሩ አምላካቸውን ያከበሩትን ነቢያትን ተመልከቷል። አሁን ወቅቱ ያለንበት እንግዲህ ትላንትም ተሰጥቶ ይሆናል፣ ሰሞኑንም ሰምተናል። ይሄ ዛሬ የታወጀው ታላቁ በዓላችን ጾመ ነቢያት ይባላል። ታላቁ ምናችን አልኳችሁ? አቤት። አዎ ጾማችን ለኛ በዓላችን ነው። ቅበላ መቼ ነበረ? አቤት እርግጠኛ ናችሁ? አዎ ችግር አለ እዚህ ሰፈር ማለት ነው። ሐሙስ ነው ቅበላ ያደረጋችሁት? እኛ ሰፈር ግን አላውቅም አባት ትላንት ነበር ቅበላ። ምክንያቱም ዛሬ ነው የገባው ጾሙ፣ ቅበላው ትላንት ነው። ዛሬ ከገባ እኮ ጾም የጾሙ ዋዜማ ነው ቅበላ የሚባል እኮ። ዓርብ ቢሆን ታዲያ ለመቀበል ምን ይቸግራል? መቀበል ማለት መበቀል ነው እንዴ? አቤት እንግዳ ቤታችሁ እንደሚመጣ ቃል ሰጣችሁ ወይም ቀጠሮ ያዘ ያላችሁ አንድ አልጋ ነው። ሌላ ሰው ግን ዘመድ አኖራችሁበታል። በል ከሩቅ የሚመጣ እንግዳ ስለሚመጣብኝ ይሄን አልጋ ልቀቅ ብላችሁ ቅበላ ብታደርጉ ማን ነው የምትቀበሉት? የሚመጣውን ነው የሚወጣውን ነው? አቤት። ስለዚህ የሚመጣውን ለመቀበል ለሚመጣው የሚሰናዳ ነገር ነው የሚበዛው እንጂ ለሚወጣው ነው እንደሚሰናዳው። ስለዚህ እኛ ቅበላ ያልነው ምግብን ነው መሰለኝ እዚህ ሰፈር። ቅበላ ግን ምግብ አይደለም። ቅበላ የሚመጣው ነው። እየሰማችሁ ቅበላ አቀባበል ማለት ነው። ስለዚህ ቅበላው ትላንት ነው። ትናንት የተቀበልነው ንስሐ በመግባት ነው። ትናንት የተቀበልነው ስጋን ለነፍስ ነፍስን ለፈጣሪ በማሳደር ነው እንጂ ቅበላ ተብሎ በብቀላ ሰበብ ከስጋ ጋር መገናኘት አይደለም። ይሄ ቅበላ ሳይሆን ሽኝት ነው የሚባለው። እየሰማችሁ ሐሙስ ያደረግነው ሽኝት ነው። ፍስክ የነበረውን ፋሲካውን ሸኝተነዋል፣ ደስታውን ሸኝተነዋል ማለት ነው። አሁን ግን ምረረ ገሃነምን ጣዕመ መንግስተ ሰማያትን እምነት ከምግባር የምናዋሃድበትን ስራ ለመስራት የተቀበልንበት መቀበሉ ጭንቅ ነው መሆን ያለበት እንጂ ተድላ ደስታ አይደለም። በእውነት ሲቀበል ነግቶበት አንዳንድ ሰው ሌሊቱን በሙሉ ሰዓት እያየ 6 ሊሆን 5 ጉዳይ ኖረ ቶሎ በሉ ቶሎ በሉ ብሉ ይባላል። የሰማችሁት 00 ካለ በቃ ብሎ ያቆማል። አሁን የተቀበለ አይደለም የሚባለው ተበቀለ ነው ያለፈው። ስለዚህ ቅበላ የሚባለው ስጋን ለሚመጣው ጾም ማስለመድ ማለት ነው፣ ራስን ማዘጋጀት ማለት ነው። ስለዚህ በቅበላ ዕለት ማድረግ የሚጠበቅብን ለነፍሳችን ስምረት የሚሆነውን ስራ በመስራት አበንስሐ ማግኘት፣ ህሊናችን ኃጢአታችንን እየዘከረ አንደበታችን ክፉ ስራ መተላለፋችንን እየዘረዘረ ለአባት እየነገረ ጾሙን ስንቀበለው አዎ እንኳን ደህና መጣህ ብለነዋል ማለት ነው። ቅበላ የሚባለው ይሄ እንጂ ቅበላ መቼ ነው ቅበላ የነበረው? አቤት ዓርብማ አይበላም እንዳትሉ አሁን ማለት ነው። ስለዚህ ምንም አያማታም። ቅበላ መቼ ነው? አዎ ቅበላ የሚባለው የስጋን ስራ መስሪያ አይደለም። ቅበላ ዛሬ ቅበላ ነው ብላ ቤተክርስቲያን ስታውጅ መቀበል ነው ማለት ነው እንጂ መበቀል ማለት አይደለም። የስጋን ፈቃድ ማድረግ አይደለም። ስለዚህ ይመጣል። ከዚህ በኋላም ታላቁ አብይ ጾም አለ። አብይም ጾም ሲመጣ የነቢያቱን ጾም አሳልፈን ዘመነ አስተርእዮን በሙሉ ተሻግረን ስለሆነ በዚህ ዘመን ያለውን ተድላ ደስታ በሙሉ እያደረግን ጾሙ ድንገት ሊደርስብን አይገባም። ስለዚህ ቀድመን ከሳምንት በፊት ራሳችንን እያሰናዳን ጾሙን በክብር ልንቀበል ያስፈልጋል። አሁን ምናልባት ገብቶብን ከሆነ አልረፈደም፣ ያው ነው። አይ እኔማ እንደዛ አልተቀበልኩትም እንግዲህ አልጾመውም እንዳንል ደግሞ፣ ምክንያቱም አንዳንድ ሰው አንድ ጣቱን እሳት ሲበላው ይህ ጣቴን እኮ እሳት መብላት ጀመረው፣ እንግዲህ ያው ጀምሮታል፣ ምን ላድርግ ሁሉንም የሚጨርሰው የሚል ሰው አለ የለም አይደል? አዎ ተሳስቼ ዛሬ ቅበላ መስሎኝ ይላል አንዳንድ ሰው። አሁን ዛሬ ቅዳሜ 15 የሚለው አምታቶ ዛሬ ቅበላ መስሎኝ መብላት ጀምሬያለሁ፣ እንግዲህ ዘንድሮ አልተሳካልኝም፣ ቀጣይ ዓመት እጾማለሁ የሚል አለ። አንድ ጣቱ ሲቃጠል ጀምሮ እንግዲህ ያው መቃጠል ጀምሯል፣ አስሩንም ልጨርሰው እንጂ ብሎ ሌላውንም የሚሰድ ሰውን ይመስላል የደካማ ሰው። ስለዚህ የነፍስ ስራ አልፎብኛል ሳላውቀው የሚባል የመዳን ቀን አሁን ዛሬ ተብሏል። ስለዚህ ከዛሬ አንስተን አርአያ አብነት የሚሆኑ ነቢያትን ልንከተል ያስፈልጋል። እርግጥ ጾሙ እነዚያን ደጋጎቹን ውረድ ተወለድ፣ ክንድህን ላክ፣ ብርሃንህን ላክ እያሉ ደጅ የጠኑትን ነቢያት አጉልተን እናስባለን እንጂ ወቅቱ ጾመ ነቢያት ብቻ አይደለም። እንዲያውም የሁሉም ጾም ስያሜ ያለበት እየሰማችሁ ነው። ለምሳሌ ታላቁ አብይ ጾም ጾመ እግዚእ ይባላል። ወርዶ በከብቶች በረት ተጥሎ በጨርቅ ተጠቅልሎ የተገለጠበትን የእኛን አርአያ ገብር ተብሎ የባሪያውን አርአያ ነስቶ በእኛ መልክ የተገለጠበት ነው። እሱ የኛ ልጅ ሆኖ እኛ የእርሱ ልጅ እንድንሆን ጸጋ የተሰጠበትን ጊዜ ስለምናስብ የጌታ ልደት ጾም ጾመ ገና ይባላል፣ ጾመ እግዚእም ይባላል ማለት ነው። ከዛ ከአብይ ጾም በረከት የሚያሳትፈው ያኛው ወደ ራሱ እኛን ሲያቀርበን መስዋዕት የከፈለበትን አብይ ጾም እንለዋለን። አሁን እኛን ወደ ራሱ የወሰደበት ሳይሆን ራሱን ደግሞ ወደኛ የሰጠበት ልደቱን የምናስብበት ስለሆነ ጾመ እግዚእም ይባላል። ይሄ የገናው ጾም ማለት ነው። ደግሞ ጾመ ሐዋርያትም ይባላል። ከትንሣኤ በኋላ ሐዋርያትን ጾም እንደምናስበው በዚህ ዘመንም ልደቱን ዕለቱን በደስታ እንዴት እናከብረዋለን፣ የቀደሙ አባቶቻችን ክብር በረከትን በእኛ ይደርብን እያሉ ከልደቱ አስቀድመው የተነሱትም ሐዋርያት ኋላ የጾሙት የነቢያቱን ጾም በረከት ለመካፈል ሲሉ ጾመውታል። ሐዋርያትም ስለጾሙት የሐዋርያት ጾም ይባላል። እንደገና እመ ትሕትና፣ የትሕትና እናት እመቤታችን ቅድስት ድንግል ማርያም እንዲያው ኪዳነ አምላክ የአምላክ ኪዳን ያደረባት ተስፋ መድኃኒት ዘዓርብ የዓርቡ የመድኃኒት ተስፋ የምትባል እናታችን በማኅፀኗ አካላዊ ቃልን ጸንሳ ተሸክማ ሳለ የትሕትና እናት ናትና እኔማ በምን ግብር ጸንሶ አምላክን መውለድ ይቻለኛል ስትል ጸንሳው ሳለ ጾማለች። ጸንሳው ሳለ በሉ እስኪ ጾማለች። ልክ እንደ እናቷ ማለት ነው። እናቷ ቅድስት ሐና በቀደም እረፍቷን አስበናል። ህዳር 11 ቀን ከእናታችን ቅድስት ሐና በረከት አምላካችን ይክፈለን። ቅድስት ሐና እመቤታችንን በእርግና ዘመን ዘመናቸው ገፍቶ እድሜያቸው እንግዲህ አርጅተው ሳለ ጸንሳት ይሄን የሰጠኝን ስጦታ ብላ የሰጣትን ይጠብቅላት ዘንድ ስግደትን ታበዛ ነበር ይላል። ታምረ ማርያምን ሰምታችኋል አይደል? የሰጣትን ምን ይላት ዘንድ ይጠብቅላት ዘንድ ሐና በስተርጅና በስተሽምግልና የሰጣትን ልጅ በማኅፀኗ ተሸክማ ትሰግድ ነበር ይላል። እመቤታችን የተወለደችው በቅድስት ሐና ማኅፀን እያለች ስግደትን ተቀብላ ምንን ተቀብላ? እመቤታችን አካላዊ ቃልን ወደ ዓለም የወለደችው በማኅፀኗ እያለ ጾማ ነው። ዛሬ እናቶቻችን እህቶቻችን በጽንስ ወራት ያው ከጾም ከጸሎት ይከለከላሉ አይደል? እንደው በቃ እኔ ሐኪምን ፈቅዶልኛል ንስሐ አባቴንም አናግሬያቸዋለሁ ለጽንሱም ስለማይስማማው ይላሉ። ለምኑ ስለማይስማማው? አረ ለጽንሱ የሚስማማው ስግደትና ጾም ነው። አዎ ቅድስት ሐና የዓለምን እናት እመቤታችን የወለደችው በእርጅና ይሄንን ጽንስ ብታጣው እድሜዋ ገፍቷል፣ ሌላ የማግኘት እድሏ ዝቅተኛ ነው። ያን ጊዜ እንኳን የሰጣትን ይጠብቅላት ዘንድ ይላል ትሰግድ ነበር አይልም፣ ስግደትን ታበዛ ነበር። ምንን ታበዛ ነበር? እመቤታችን የዓለሙን ጌታ ምድርን የፈጠረው በቅዱሳን እጆቹ ዓለምን ጨብጦ የሚያስተዳድረውን ጌታ ሰሪውን ከነስራው የያዘች የሸማኔ ጉድጓድ ምዕናም የተባለች አካላዊ ቃልን በማኅፀኗ ተሸክማ ትጾመው ነበር። ምን ትለው ነበር? ይሄን ጾም መጾም ከዚህ ሁሉ ረድኤት መሳተፍ ነው። ተመልከቱ። ጾመ አብርሃም ሶርያዊ ይባላል። ጾመ ፊልጶስ ይባላል። ሰፊ ትንታኔና ትርጓሜ ያለው ሊቃውንቱ አብራርተው በጊዜ አስተምሯቸዋል። እነዚህ ሁሉ የሚታሰቡበት ደገኛ ጾም፣ ይልቁንም ደግሞ በእውነት ነቢያቱ 40 40 ቀን እየተነሱ እንዲወርድ እንዲወለድ የሰው ልጅ እንዲያድን ወደ ቀደመ ክብርና ቦታው እንዲመልሰው ደጅ ጠንተው ሲማጸኑ ሲጾሙት የነበረ ጾም ነው። በዚህ ጊዜ ሰው ስጋውን ለነፍሱ ነፍሱን ለፈጣሪ ለማሳደር ማን አርአያ ይሆነኛል ያለ እንደሆን ሁሉ ይጾመዋል። ያዕቆብ በመልእክቱ እንደተነገረው አርአያ ሐዊነ ወንድሞቻችን ሆይ ምሳሌ እስካላችሁ ይኸው ደገኛ ምሳሌ አለላችሁ። የነቢያትን ጾም ጾሟል።
ነቢያትን ተመልከቱ፣ እነሱን ተመልከቱ ማለት ዝም ብሎ ነቢያትን የትም ማግኘት ወይ መቃብራቸው ላይ ሄደን አንመለከታቸውም፣ ወይ በመጽሐፍ ሕይወታቸውን ማንበብ ብቻ መመልከት ማለት ከዕቃ ይልቅ በተግባር እነሱን መከተል ማለት ነው። ምሳሌ እንዲሆናቸው፣ አብነት እንዲሆናቸው፣ አርአያ እንዲሆናቸው የእነሱን አብነት፣ የእነሱን ምሳሌ፣ የእነሱን አርአያነት እየተከተላችሁ እናንተም ልክ እንደነሱ ጹሙ ማለት ነው። እንደነሱ ጸልዩ፣ እንደነሱ አምላካችሁን ደጅ ጥኑ ማለት ነው። እነሱ ያገኙትን ዋጋ ማግኘት ትፈልጋላችሁ፣ እንግዲያውስ የነቢያትን ጹም ጹሙ አለ ቅዱስ ያዕቆብ። ስለዚህ አርአያ አብነት እንዲሆናችሁ የመከራ የትዕግስት ምሳሌ የሚሆኑትን ነቢያትን ተመልከቷቸዋል። ነቢያቱ 40 40 ቀን ተነስተው ጾመዋል። ከመጀመሪያው ሰው ከአዳም ይጀምራል። እየሰማችሁ ነው። መጀመሪያውን ሰው አዳምን እግዚአብሔር አምላክ ከሞት እንጨት ከፍሬዋ እንዳትበላ ብሎ ከለከለው። አዳም እጁን ሰዶ ያችን የሞት ፍሬ ቢያደማት በባህሪው ላይ ጽልመት መርገም ለብሶ የሞት ሞትን ሞተ። በቁሙ ከንጽሐ ልቦና እጦት የተነሳ የህሊና ሞት፣ በስጋ የመቃብር ግዞት፣ በነፍስም ደግሞ የሲኦል ርደት በአዳም ላይ የሞት ሞት ተብሎ ተፈረደበት። ያ አዳም ከእግዚአብሔር ክብር ገና ሲለይ የልቦና ንጽሕና ሲያጣ የህሊና ሞት ሲገዛው ከአምላኩ ለመታረቅ በደብር ቅዱስ የ40 ቀን ሱባኤ ያዘ። የስንት ቀን ሱባኤ ያዘ? የ40 ቀን። ጸላኤ ሰናያት የበጎ ነገር ሁሉ ጠላት ግን የብርሃን መልአክ መስሎ አዳምን በ35ኛው ቀን 5 ቀን ሲቀረው እግዚአብሔር ጸሎትን ሰምቷል፣ ከጩኸትም የተነሳ መልስ ይዞ መጥቷል፣ በቃ ውጣ አለው። አዳም የፍጡር ቃል ሰምቼ ቀድሞም ስቼ ነው የምኖረው፣ አሁን አንተን አልሰማም፣ ራሱ መጥቶ ይቅር ብያለሁ ይበለኛል። ሴቲቱ ግን እንግዲህ ቀድሞ ስራ ፈታ እግሯን ዘርግታ ጸጉሯን ስታፍታታ ነው በሃኪ ሔዋን ሔዋን ሰላም ላንቺ ይሁን ንግስተ ሰማይ ወምድር፣ የምድር የሰማይ ንግስት ብሎ በውዳሴ ከንቱ የጣላት እከብር ባይ ልቦና አታሏት ነበርና አሁንም ሲነግራት እግዚአብሔር እንኳን ለ40 ቀን ያሰብነውን በ35 ቀን ቀርቶ በአንድ ቀን ይምረን የለ አለች ሔዋን። እየሰማችሁ እግዚአብሔር በአንድ ቀን ይምራል አይምርም? ግን ይህ ጥቅስ ለስንፍና የሚጠቀስ ጥቅስ አይደለም። እየሰማችሁ አሁን ለምሳሌ ይሄን ጾም ፍትህ መንፈሳዊ የሆነ ፍትሐ ነገሥታችን እንደ ረቡዕና ዓርብ እስከ 9 ሰዓት እንድንጾመው ያዘን። ይሄንን ሕግ ተቀብለን እስከ 9 ሰዓት ልንጾም ተነስተን 3 ሰዓት ላይ ጠዋት ቢርበን ግዴታ እስከ 9 ስለተባለ ነው እንደ እግዚአብሔር እስከ 3 ይረዳል አይረዳም ብለን ለመብላት ብቻ ጥቅስ እንዳንጠቅስ እየሰማችሁ። አዎ እንዲያውም መጥቀስ ያለብን እስከ 9 ቆይተን የለም ግዴታ እስከ 9 ብቻ ነው ምን አለ እስከ 12 ብንቆይ ለማለት ነው። ሔዋን ከድክመቷ የተነሳ እንኳን 40 ያለውን በ35 ቀን ቀርቶ በአንድስ ቀን ይምረን የለ የሚል የሰነፍ ጥቅስ በመጥቀስ ለኛ ምሳሌ ሆናናለች። በእውነት እኛ ነቢያትን 40 40 ቀን ምሳሌ ከማድረግ ይልቅ በአንድ ቀንስ ምን አለ ይምር የለ እንዴ ብለን ከጾም ከጸሎት የምንርቅ ከመልካም ምግባር ከበጎ ትሩፋት ራሳችን የምንለይ ሰዎች ምሳሌ የምናደርጋት ሆናለች። ሰምታ የጸላዔ ሰናያትን ድምፅ አዳም አትለያት ስለተባለ ተከትሏት ወጥቷል። ከዚህ በኋላ ነው ከእግረ ገነት ደርሶ ማን እንደሆንኩ አውቃችሁኛል አላቸው። የምስራቹን ዜና ይዘህ መጥተህ የእግዚአብሔርን ምሕረት የነገርከን መልአከ ብርሃን አሉት። የለውም ብሎ እሱም ተግባሩን ጽልመት ራእዩን ከዚህ የማልተባበር ነው ብሎ በፊታቸው ገልጦላቸዋል። ከዚያ በኋላ እንግዲህ ገልጦላቸዋል እንኳን ሳይሆን ገልጦባቸዋል። ይህን ሲመለከቱ ደንግጠዋል። እርሷ አድቃለች። አዳም በዚያ እያለቀሰ ከገነት አዕዋፋት እየመጡ ፍሬ እያመጡ ሲበላ 3 ቀን ሲያለቅስ ቆየ። ያው 35 ቀን ቆይቶ ነበር በደብረ 3 ቀን ሲጨምርበት ስንት ሆነ? አቤት 35 ላይ 3 ደምሩ 38። በጣም መልካም። ከዚያ በኋላ እነዚህን አዕዋፋት እየተከተለ አዝርል አብረን ይባላሉ። ወደ ገነት ለመግባት ሲጠጋ ዲያብሎስ እንዲህ እንዲህ እያለማ ያችን 40 ቀን ደፍኖ ገነትን ሊገባ ነው አለና ትልቅ ድንጋይ አምጥቶ አዳም ላይ ጫነበት። ወተደብተረት ይእቲ እብን ላዕለ አዳም ሰለስተ መዓልተ ወሰለስተ ሌሊት፣ 3 ቀን 3 መዓልት አዳም ላይ ድንኳን ሆነችበትና ቆየች። እንዳይሞት እግዚአብሔር ስለራራ መልአክ ልኮ አነሳለት። ከዚያ በደሙ እያደረገ ከእግዚአብሔር ፊት መስዋዕት ማረኝ እያለ አልቅሶ አዳም አቀረበ። አሁን ቀኑ ላይ ነው እርግጥ ቁም ነገር ያለን። አዳም ስንት ቀን ቆይቷል ብለናል? አሁን ቅድም 38 አይደል? እንደገና መልሰን ደግሞ 3 ቀን ብንጨምርበት ድንኳን ሆኖ የቆየበት ስንት ሆነ? አዎ የአዳምን ተስፋ ቃል ኪዳን አስበን እኛም 41 ጊዜ ኪርያላይሶን የምንለው ይችን ቀን ይዘን ነው። በ41ኛው ቀን አዳም እግዚአብሔር አምላክ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎ ተስፋ ቃል ኪዳን ሰጥቶታል። አዳም በገባሃት ቃል ኪዳን ዕለት እኛን ኃጢአተኞቹን ማረን ብለን ደጅ እንጠናዋለን። የቀደመው ሰው አዳም እሱን የተከተሉ እርሱ ያጣትን የ40 ቀን ሱባኤ እያሰቡ 40 40 ቀን እየጾሙ ኖረዋል። እነ ሙሴ 40 ቀን ጾመዋል። እነ ሕዝቅኤል 40 ቀን ጾመዋል። ደጋጎቹ እነ ዳንኤልም ጭምር 40 ቀን ጾመዋል። ነቢያቱ 40 40 የምትለዋን ዕለት ሳይለቁ ቆይተዋል። እኛም ይህንን ጊዜ አብርሃም ሶርያዊን 3 ቀን፣ የነቢያቱን 40 ቀን፣ አንዷን ደግሞ ዋዜማ አድርገን የታላቁ የልደት ጾም ጋድ ብለን 44፣ አንዳንዴ ደግሞ በዚህ በአጽዋማቱ 8 29 መፍቻ 45 እያደረግን አፈራርቀን እንጾማለን። በዚህ መታሰቢያ ግን የደጋጎቹ የነቢያት 42 መታሰቢያ አብረናለን። አዳም የተስፋ ቃሉ የተፈጸመበት ኪዳነ ምሕረት እመቤታችን ተስፋ መድኃኒት ዘዓርብን ደጅ ጠንተን ያንን ዕለት አስበን ነቢያቱን እንድንመስል አምላካችን እግዚአብሔር በቸርነቱ ሁላችንም ይርዳን። ነቢያት ውረድ ተወለድ ብለው ደጅ ጠንተው ከሰማይ ሰማያት ወርዶ ከቅድስት ንጽሕት ድንግል ማርያም ተወልዶ ከውድቀቱ እንዳዳናቸው እኛንም አምላካችንን ከልባችን ሰሌዳ ከሊናችን ጓዳ ኃጢአትን እየሰራን አርቀነዋልና በቸርነቱ ተመልሶ በእኛ ዘንድ እንዲያድር እኛ ከእርሱ ጋር እርሱም ከእኛ ጋር ሆኖ ቅዱሳንን በቀኙ ሲያቆማቸው በዚያ መካከል ተመልክቶ ንዑ ሀቤ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድሉ ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀ መንግስቴን እንድትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ ሁላችንን በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊ በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ እኔ ያላገባብ የጨመርኩትን ስቼ ያጎደልኩትን ሊቃውንት አባቶቼ መምህራን፣ መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። ነቢያትን ተመልከቱ። ይቆየን። ወስብሐት ለእግዚአብሔር።